ጾም ጸሎት financial breakthrough ነው የምንጸልየው። ትናንት financial breakthrough ተጸልየዋል። ዛሬም በ financial breakthrough ወይም በፋይናንስ አቅጣጫ እንዴት ነው የሚጠረመሰው ወይም ከ poverty ወይም ከ financial ባርነት እንዴት ነው ሰው ነፃ የሚወጣው? መጽሐፍ ቅዱሳችንስ ስለዚህ አቋሙ ምንድን ነው የሚለውን ማስተምራለሁ። ደግሞ እጸልያለሁ። ለምን አሁን ያለንበት ዘመን የሰይጣን ትልቁ መጠቀሚያ ኃይል የሆነው ገንዘብ ነው። ቅዱሳንን እያስጨነቀ ያለው ይሄ ዓለም በገንዘብ ነው፣ በኑሮ ነው። አሁን የመጨረሻው ዘመን ራሱ ምልክት የሆነው ሰዎች በጣም የሚጨነቁበት ዘመን ነው የመጣው። በሁሉ ይጨነቃሉ። ትናንትና ወይም በድሮ በሆነው system ና ስርዓት የሚኖሩ ማህበረሰቦች ያገባሉ፣ ይወልዳሉ፣ እዛው እቤቱ በር ላይ ያለውን መሬት ያርሳል፣ እዛው ይበላል፣ ግማሹን እዛው ቤት ይሰራል። የሚያስጨንቀው ነገር የለም። ስለ ዓለም አይጨነቅም፣ ስለ ራሱ አይጨነቅም፣ ስለ ልጆቹ አይጨነቅም። እንዲህ ነበረ ሰዎች እየኖሩ የመጡት። አሁን ግን በመጨረሻው ዘመን እጅግ አስጨናቂ ዘመን ምን ይላል ነው የሚለው ይመጣል ስለሚል መጽሐፍ ዘመኑ አስጨናቂ ነው። ሰው ለማግባት፣ ሰው ለመውለድ፣ ሰው ራሱን ለማኖር ይጨነቃል። ወደማይፈለግ ነገር ውስጥ ይገባሉ። ገንዘብን በተሳሳተ መንገድ ለማግኘት የማይፈለግ የህይወት መስመር ይከተላሉ። ኃጢአት የሆነ ማለት ነው። ምክንያቱ ግን ያንን የተሳሳተ የህይወት መንገድ ገንዘብን ማግኛ አድርገው ሲመርጡት የመረጡበት ምክንያት ከኑሯቸው ጭንቀት ለማረፍ ነው። ለምን? ዘመኑ ራሱ ምን አይነት ዘመን ስለሆነ፣ አስጨናቂ ዘመን ስለሆነ በሁሉ። ስለዚህ ቅዱሳንን በብዙ እየተዋጋ ያለው በፋይናንስ ስለሆነ ዛሬ ላስተምራችሁ። ለምን ጾም ጸሎቱ ላይ እግዚአብሔር የሚሰጠን የራሱ ድምፅ ይኖራል። ለቤተ ክርስቲያናችን ይሰጠናል፣ ለምድሪቱ ይሰጣል ድምፅ እግዚአብሔር። ለምን የምንጾመው የምንጸልየው ለመራብ ሰውነት ለመቀነስ ፈልገን ሳይሆን የእግዚአብሔርን ድምፅ ፈልገን ነው። የእግዚአብሔር መልስ እንዲመጣ ነው። እግዚአብሔር በጉዳያችን ላይ ጣልቃ ገብቶ ነገሮችን እንዲቀይር ነው የሚጾመው። አዋጆች እንዲሻሩ ነው የሚጾመው። እንደ ሃይማኖት ስርዓት ወይም እንደ ሰው ልማድ አይደለም የምንጾመው። የእግዚአብሔርን እጅና የእግዚአብሔርን አሰራር ወደ ህይወታችን ለመጋበዝ ነው እየጾምን ያለ ነው። ስለዚህ በጾም ውስጥ ደግሞ እግዚአብሔር ድምፁን ይሰጣል። ስለዚህ ድምፁ ምንድን ነው ብትሉኝ፣ በዚህ ወር ዝም ብዬ እየጸለይን ደጋግሞ ውስጤ ላይ የሚመጣው ድምፅ ከፋይናንስ ባርነት ነፃ መውጣት ነው፣ ወይም ከገንዘብ ባርነት ነፃ መውጣት። ቤታችሁን ከዚህ አይነት አሰራር እንዴት ነፃ ትወጣላችሁ? እንዴትስ የእረፍት ህይወት ሰው ይኖራል? ሰው እንዴት ነው የእረፍት ህይወት የሚለማመደው? አስጨናቂ ዘመን ውስጥ የእረፍት ህይወት ደግሞ ለቅዱሳን ተሰጥቷል። በሚያስጨንቅ ዘመን ውስጥ በእረፍት ሰው ይኖራል ወይ? እንዴት ነውስ በእረፍት የሚኖረው የሚለውን ሐሳብ ነው የማስተምራችሁ። ዛሬ የምንማረው እንደ ርዕስና እንደ ሐሳብ ዛሬም በእግዚአብሔር አቅርቦት ውስጥ መኖር የሚል ሐሳብ ነው። በእግዚአብሔር አቅርቦት ውስጥ መኖር ይችን ነው የማሳያችሁ። በእግዚአብሔር የእረፍት ህይወት፣ የመከናወን ህይወት፣ ከጭንቀት የወጣ ነፃ የሆነ ህይወት በአንድ ኃይል ውስጥ ሰው ቁጥጥር ስር ከገባ ብቻ ነው የሚመጣው። ሰው በራሱ እየኖረ ወደ እነዚህ ወደምላችሁ የህይወት በረከት ውስጥ አይመጣም። የእግዚአብሔር አቅርቦት የሚባል ነገር ውስጥ የመኖርን ሚስጥር አሳያችኋለሁ። መጀመሪያም ጥያቄ የምናቀርበው ራሱ እግዚአብሔር አቅራቢ ነው ወይ? ራሱ እግዚአብሔር ያቀርባል ወይ? እግዚአብሔር አቅራቢያችን ነው ወይ? እግዚአብሔር ለትውልድ፣ ለቤት፣ ለግለሰብ ያቀርባል። ለሀገር ራሱ እግዚአብሔር አቅርቦት አለው ወይ? እግዚአብሔር ወይም የድህነት፣ የመሳቀቅ፣ የፍርሃት ኑሮ ምንድን ነው? ከእግዚአብሔር አቅርቦት ውጭ የሆነ ህይወት መምራት ነው ወይ? እነሱን topic ኦች በሙሉ አያይዘን እንማራለን። የመጀመሪያ እንደ መነሻ የእግዚአብሔር አቅርቦትን ከመመልከታችን በፊት አስጨናቂ የሆነበት ምክንያት ዘመኑ ሰዎች በእግዚአብሔር አቅርቦት ሳይሆን ሰዎች በራሳቸው ጥረት ስለሚኖሩ ነው። በራስ ጥረት መኖርና በእግዚአብሔር አቅርቦት መኖር ይለያያል።
ብዙ ክርስቲያን ሕይወቱን የመሰረተው በራሱ ጥረት ላይ ነው። በሳምንቱ 7 ቀን ሙሉ በራሱ ይጥራል፣ ይሰራል፣ ይሮጣል፣ ይወጣል፣ ይገባል። መንፈሳዊ ለሚባል ነገር ጊዜ ሰው እስከማይኖረው ድረስ ሰዎች በራሳቸው ጥረትና ላብ እየኖሩ ነው። ያውም ይሄ ገና ያልሰለጠነው የኛ ዓለም ላይ ሰዎች ምናልባት ወደ church ም ወደ መንፈሳዊ ነገርም ይመጣሉ። በሰለጠነው ዓለም structure ውስጥ ግን ሰዎች መንፈሳዊ የሚባል ነገር እንኳን ማሰብ እስካይችሉ ድረስ ሕይወታቸው በራሳቸው ጥረት ላይ ስለተመሰረተ ካልሰሩ፣ ካልሮጡ፣ ተግተው ማረግ ካልቻሉ በዛ system ውስጥ መኖር ስለማይችሉ ሰዎች 5ና 4 ሰዓት ቢበዛ 6 ሰዓት ብቻ እየተኙ ከቤተሰብ ጋር ጊዜ ሳይኖራቸው፣ ባልና ሚስት ሳይገናኙ፣ ልጅና አባት ሳይገናኙ ሰዎች በሩጫ በራሳቸው ጥረት ይኖራሉ። በራስ ጥረት ላይ የተመሰረተ የህይወት አይነትና የህይወት መንገድ ወገኖቼ ከድህነት፣ ከፍርሃት፣ ከመሳቀቅ የዘለለ የመጨረሻ ፋይዳ የለውም። ከዚህ በፊትም አስተምሬያችኋለሁ። ስራ በረከት እንጂ እርግማን አይደለም ብዬ አስተምሬያለሁ። እኔ በጣም 100% በስራ አምናለሁ። ሰው ከስራ ውጭ ከሆነ እንደውም ይጠፋል ብዬ የማምን ሰው ነኝ። እግዚአብሔር በኤደን ገነት እንኳን ከውድቀት በፊት ለአዳም የሰጠው ምንድን ነው? ስራ ነው። ምድርን ያበጃት፣ ይጠብቃት፣ ይንከባከባት ዘንድ በኤደን ገነት ምን አለው ነው የሚለው? አስቀመጠው። እንደ ዛፍ ከዛፍ ዛፍ እንደ ጦጣ ከዛፍ ዛፍ እየዘለለ ፍራፍሬ እንዲበላ አይደለም ኤደን ገነት ያስቀመጠው፣ ስራ እንዲሰራ ነው ያስቀመጠው። አዳም የህይወት ዘመን ሰራተኛ ነበረ። ምድርን መጠበቅ፣ መግዛት፣ መንከባከብ፣ ማልማት የአዳም ስራ ነበረ። በየማለዳው ተነስቶ ምን ላድርግ ብሎ አዳም አይጠይቅም። በየማለዳው ዛሬ የት ልዋል አይልም አዳም። በየማለዳው አልጋው ላይ ወይም የሚተኛበት ስፍራ ላይ ሙሉ ቀን እስከ 6 ሰዓት ተኝቶ ሰው ምግብ እስከሚያመጣለት አዳም አይጠብቅም። ኤደን ገነት ውስጥ የነበረው አዳም የማያቋርጥ ምን ነበረው? ስራ ነበረው። ስራ በረከት እንጂ ምን አይደለም፣ እርግማን አይደለም። ኢየሱስ ራሱ ሲያስተምር አባቴ ሁልጊዜ ምን ይላል ነው የሚለው? ይሰራል። የመለኮት ባህሪ ራሱ ሰራተኝነት እኮ ነው። እኔ ደግሞ ሁልጊዜ ምን እላለሁ ነው ያለው ጌታ፣ እሰራለሁ። አባቴ ምን ስለሚል? ስለሚሰራ። ኢየሱስም ቀጥሎ አረፈ፣ ቁጭ አለ የሚባል እኮ የለም። የኢየሱስንም ታሪክ ስታዩት የተነገረለት ቃል የተነገረለት ስለሱ የተነገረው በቃልና በስራ ብርቱ የነበረ ነብይ አይደል ያሉት የኤማውስ መንገደኞች። የኤማውስ መንገደኞች ያሉት በቃልና በስራ ምን ነበረ? ብርቱ ነው፣ ሰነፍ አይደለም። ወገኖች ኢየሱስን አይቶ የዚህ ዘመን አገልጋዮችን ሰው አይቶ ጤነኞች ናቸው በሽተኛ ነው ለይተህ ማወቅ ትችላለህ። አገልጋይነት ሰው የስንፍና መደበቂያ፣ ሰነፍ ሰዎች የሚደበቁበት ሆኗል በዚህ ዘመን። ሰነፍ ማለት ስራ ጠል ሰዎች፣ ትምህርት ጠል ሰዎች፣ ትምህርት እምቢ ሲለው፣ ስራ እምቢ ሲለው church መጥቶ አገልጋይ ነኝ ብሎ ሰነፎች የሚደበቁበት ዋሻ ሆኗል አገልጋይነት። ኢየሱስን ላየ ሰው ግን በቃልና በስራ ምን ነበር ነው የሚለው? ብርቱ ነበረ። ስራ ፈቶ አታገኙትም። ሌሊቱን የሚጸልይ ቀኑን ደግሞ ወደ እርሱ የመጡትን ሰዎች ሁሉ ሳይደክም ሳይታክት የሚፈውስ፣ እርግማኑን የሚሽር፣ በ3 ዓመት ተኩል የሰራቸውን ስራ ሲናገሩ ምድር ላይ ባለ ምንም ነገር ቢጻፍ ምን አይልም ነው ያሉት፣ አይበቃም ነው የተባለው። በ3 ዓመት ተኩል በምን አይነት ፍጥነት በምን አይነት ሰራተኝነት መንፈስ እንደተመላለሰ ተመልከቱት። ወገኖቼ ስለ ስራ ባስተማርኩበት ጊዜ የድህነት መንፈስ የመጀመሪያ መታወቂያው ባህሪ ምንድን ነው ብያለሁ? ስንፍና ነው። ድሃ ሰነፍ ነው ባህሪው። ለዛ ነው ስንፍና ነው ድህነትን በሰው ህይወት ምን የሚለው የሚፈጥረው። ድሃ ሰዎች በዚህ ዓለም ስትመለከቱ ሰነፎች ናቸው።
የተፈጠሩበትን ዓላማ፣ የተፈጠሩበትን መለኮታዊ የሆነ አጀንዳ ለማድረግ ንቁዎች አይደሉም። ስራ ማለት መንግስተ ሰማይ ለመግቢያ የሚፈለግ requirement ማሟላት ማለት አይደለም። ስራ እግዚአብሔር እናንተን የፈጠረበትን ዓላማ ምን ማለት ነው? መፈጸም ነው። አባቴ እፈጽመው ዘንድ የሰጠኝን ስራ አይደል ያለው ጌታ? ጨርሼ በምድር ምን አልኩት አለ? አከበርኩት። እፈጽመው ዘንድ የሰጠኝን ምን ስራ፣ የተፈጠራችሁበትን ዓላማ መፈጸም እንጂ ስራ የመንግስተ ሰማያት መግቢያ አይደለም። የመንግስተ ሰማይ በሩ ክርስቶስ ነው። በእርሱ ብቻ ነው የሚገባው። ግን እዛ የገባ ጉልት ሰነፍ ግን የእግዚአብሔርን መንግስት አይገልጥም። የእግዚአብሔር መንግስት የሰራተኞች ዓለም ናት። የእግዚአብሔር መንፈስ እና የስንፍና መንፈስ በባህሪው ራሱ አይገናኙም። የእግዚአብሔር መንፈስ የስራ መንፈስ ነው። ለምን ኢየሱስ ሲናገር ከአብ ተቀብሎ መንፈስ ቅዱስን አፈሰሰው፣ ወደኛ አፈሰሰው። መንፈስ በላያችሁ በወረደ ጊዜ በይሁዳ፣ በሰማርያ፣ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። የእግዚአብሔር መንፈስ ወገኖቼ ይዞ የሚጓዝ፣ ከአንድ ቤት፣ ከአንድ ሰፈር፣ ከአንድ አራት በአራት ከሆነች ቤት አውጥቶ international የሚያደርግ ነው። የእግዚአብሔር መንፈስ አራት በአራት በሆነ ቤት ውስጥ አልጋ ላይ አስሮ የሚያስተኛ አይደለም። የእግዚአብሔር መንፈስ ባህሪው ከጓዳ ወደ ዓለም አቀፍ ይዞ የሚወጣ ነው። ለዛ ነው ኢየሱስ መንፈስ ቅዱስ በመጣ ጊዜ በቤት አትገኙም፣ በር ዘግታችሁ አትገኙም፣ በይሁዳ፣ በሰማርያ፣ እስከ ምድር ጫፍ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። የእግዚአብሔር መንፈስ የተገናኘው ሰው የመጀመሪያ የሚያካፍላችሁ ትጋት ነው። እኔ የእግዚአብሔር መንፈስ ነክቶኝ እንቅልፍ ዱካክ አይደለም የሚለኝ። የእግዚአብሔር መንፈስ ከነካኝ ሌሊቱን አንብብ፣ ጸልይ፣ ለመጸለይ አቅም እንቅልፍን ነው የሚሽርልኝ፣ ድካምን ነው የሚያሸንፍልኝ። በህይወታችሁ ውስጥ እኛ እንደ church በስራ እናምናለን። ለምን በሐዋርያቱ መካከል የተደነገገው ድንጋጌ ምንድን ነው? በእናንተ መካከል የማይሰራ ሰው ምን እንዳይል፣ እንዳይበላ አይደለ? ይህንን ትእዛዝ ለእናንተ ሰጥተናችኋል አለ ጳውሎስ። የማይሰራ ምን አይበል? አይብላ። ወገኖቼ፣ ሰው እንደ ሀገር፣ እንደ ህዝብ፣ እንደ nation ኢትዮጵያ ውስጥ ድሃ የተሆነበት ምክንያት በቤት ውስጥ ሰራተኛው ጥቂት፣ በላተኛው ምንድን ነው? ብዙ ነው። የሚሰራው አባወራው ነው። አባወራው ይሮጣል። እቤት ግን ስምንት ዘጠኝ በላተኛ አለ። የአጎት ልጅ የመጣ አለ ቦዘኔ የማይሰራ፣ የአክስት ልጅ እዛው ቁጭ ብሎ የሚበላ ቦዘኔ አለ። እንደው ቃሉንም ልጠቀመው፣ ለምን እንዲህ ስናገርም ጭንቅላቱን ሲመታው አንዳንዱ ሰው እንዲነቃ ከተኛበት። ሰውየው ማዲያት በማዲያት ሆኖ ሩጦ የሚያመጣውን ቁጭ ብሎ በላተኛ አለ። 10 ምናምን ዓመት ያለፈው፣ 20 ምናምን ዓመት ያለፈው ጎረምሳ የሚበላ አለ። እናቶችም ሚስቶችም ቢባሉ ውጭ potential እንዳላቸው፣ እነሱም የተፈጠሩበት ዓላማ መስራት እንደሆነ ያልገባቸው ሰዎች በቃ ሰራተኛቸውን እያዘዙ አባወራው ይዞት የመጣውን ገንዘብ ሲበሉ ነው የሚውሉት። የድህነት ምክንያት ጥቂት ሰራተኞች ብዙ በላተኞች በመፈጠሩ ነው። አሁንም አገር እንደ አገር፣ ኢትዮጵያ የምንላት አገር እንደ አገር፣ በዛ በኩል ያለ የሆነ ኃይል፣ በዚህ በኩል የሆነ ኃይል፣ በዚህ በኩል የመጣ ኃይል አይደለም ማስጊያዋ። የኢትዮጵያ ከፍተኛ ችግሩ አሁንም በላተኞች መብዛታቸው፣ ሰራተኞች አይደሉም፣ በላተኞች መብዛታቸው ነው። በላተኛ ብቻ ባለበት አገር ለውጥ አይመጣም። አገር ሰራተኞች ነው የሚፈልገው። ኢየሱስ እንኳን ምን አለ? መከሩ ብዙ ነው፣ የመከሩን ጌታ ምን በሉት? ለምኑት አይደል ያለው ጌታ? ምን እንዲልክ? ሰራተኞችን እንዲልክ። እግዚአብሔር ራሱ በላተኛ አይደለም የሚፈልገው፣ ሰራተኛ ነው የሚፈልገው።
አገር እንቀይር ከተባለ በላተኛውን አንቆ እስር ቤት ከቶ ሰራተኛ ትውልድ መፍጠር አለብን። ሰራተኞች ካልመጡ፣ በላተኞች ብቻ ከሆነ ያሉት፣ በላተኞች የራሳቸውን ህይወት በልተው፣ የትውልድ ህይወት በልተው፣ የአገር ህይወት በልተው፣ ወገኖቼ፣ በቃ በመብላት ብዛት ሆዳቸው አብጠው ፈንድተው ነው የሚሞቱት። አገር ራሱ ለኢትዮጵያ ምንድን ነው እንደ እግዚአብሔር ሰው የምትመኘው ብትሉኝ፣ ለኢትዮጵያ የምመኘው እኔ ሰራተኛ ትውልድ ነው። የተሰጠውን ስራ ምን የሚል የሚሰራ ትውልድ ነው። ያልሰራውን ለመብላት የሚቀፈው ትውልድ ነው። ወገኖቼ፣ ሰው የራሱ ስራ ያልሆነውን ነገር ለመብላት ሲነሳ የሚቀፈው፣ የሚዘገንነው፣ ጭንቅላቱን የሚያመው ትውልድ መፈጠር አለበት። የሰዎችን ላብ መብላት እንደ ብልጠት፣ እንደ ሀብት ማግኛ የሚያዩ ሰዎች እነዚህ ከሞት አይተርፉም። የእግዚአብሔርን መንግስት መርህ አይደለም እየተከተሉ ያሉት። ጤነኛ ሰው ገንዘቡን አይደለም የሚያስቀድመው። ጤነኛ ሰው ደመወዙን አይደለም ቅድሚያ mind ውስጥ መምጣት ያለበት። ምንድን ነው የምሰራው? የምሰራው ለትውልድ ይጠቅማል ወይ? የምሰራው ለትውልድ ከጠቀመ ወገኖቼ፣ እኔ በሰማይም በምድርም በሰዎች መካከል በብዙ መልካም ነገሮች የተሞላው ሰው ነው የምሆነው። ለዛ ነው ወንጌላችሁ እያንዳንዱ ሰው የሰራው ስራ ምን ይለዋል አለ? ይከተለዋል። ወደዛኛው ምድር ይዞት የሚሄደው፣ ወደዛኛው ዓለም ይዞት የሚሄደው ስራውን ነው፣ ገንዘቡን አይደለም። ደመወዝ እዛ አይሄድም። በደመወዛችሁ የሰራችሁት ትላልቅ ቪላ ቤት ተከትሎ አይሄድም። ስራ ግን እዛ ይሄዳል። ለዛ ነው ሰው ምንድን ነው የሚሰራው? ኢየሱስ ራሱ ሲያስተምር መልካሙን ስራችሁን አይተው የሰማይ አባታችሁን ምን ይሉታል? ያመሰግኑታል። ክርስትና በልፍለፋ የተገለጠ አይደለም። ክርስትና በስራ የተገለጠ ነው። አይተው ሰዎች የሰማይ አባታችሁን ምን ይሉታል? ያመሰግኑታል። ጠንካራ አገልጋይ ነኝ ካለ ሰው ጠንካራ ሰራተኛ ግዴታ መሆኑ ግዴታ ነው። አገልጋይነት ጠንካራ ሰራተኝነት ነው። ጠንክሮ መጸለይ፣ ጠንክሮ ማንበብ፣ ጠንክሮ መጎብኘት፣ ጠንክሮ መፈለግ፣ ጠንክሮ ወንጌል መስራት ስራ ነው። ጳውሎስ ለጢሞቴዎስ ሲጽፍለት ያለው ይሄን ነው። የወንጌልን አገልግሎት፣ የወንጌልን መስበክ ስራህ አድርገህ ያዝ አይደል ያለው? ስራህ አድርገህ ያዝ። የሆነ ሰሞን ሞቅ ሲለው የሚደረግ አይደለም። ስራህ አድርገህ every day, every night፣ ለሰው ሁሉ የትም ስፍራ የትም ቦታ መድረክና mic ሲመቻችልህ አይደለም፣ ስራህ ነው። እኔ አሁን ስራዬ ነው ማገልገል ትውልዱን። እግዚአብሔር በሰጠኝ ራእይ ትውልዱን ማገልገል ስራዬ ነው። መድረክ ቢኖር እሰራለሁ፣ መድረክም ባይኖር እሰራለሁ። መብራትም ቢኖር እሰብካለሁ፣ መብራትም ባይኖር እሰብካለሁ። አንድ ሰውም ባገኝ እሰብካለሁ፣ ሚሊየንም ሰው ባገኝ እሰብካለሁ። አንድ ሰው ስሆን አልቀዘቅዝም፣ ሚሊየን ስሆን አልዘልም። ለእኔ ሁለቱም ምኔ ነው? ስራዬ ነው። ለአንድም ሰው ቢሆን ሲደውል እጸልያለሁ፣ ለማላቀውም ሰው እጸልያለሁ። ምን እያረክ ነው ብትሉኝ ስራዬን ነው እየሰራው ያለሁት። አገልጋይነት ለእኔ ስራዬ ነው። Church መጥቼ አልልም። ሌሊት 9 ሰዓት ሲደወል አንስቼ እጸልያለሁ። ለምን? ስራዬ ነው መጸለይ። 10 ሰዓት ሲደወል እጸልያለሁኝ፣ አንስቼ እመልሳለሁ ስልክ። ምን ስለሆነ? ስራዬ ስለሆነ። መጥቼ church ላይ choir ኡ መጥቶ፣ speaker መጥቶ፣ የሆነ ነገር ሲመጣ የሆነ ደቂቃ አድርጌ ከዛ በኋላ ሌላ ህይወት ውስጥ የምገባበት ማንነት አይደለም ለእኔ አገልግሎት። ሁሉም ስፍራ ላይ አገልጋይ ነኝ። ሁሉም ስፍራ ላይ ሰራተኛ ነኝ። ጤነኛው የእግዚአብሔር መንፈስ ሰውን ሲነካው የሚታወቀው በምን ባህሪ ነው ብትሉ በሰራተኝነት። ተኛ ተኛ ይለኛል። ካልጋ አትውጣ አትውጣ ይለኛል።
ቁጭ በል ቁጭ በል ይለኛል። ይሄ ጤነኛ መንፈስ አይደለም። መንፈሱን ነው መለየት ያለባችሁ። ይሄ ጤነኛ መንፈስ አይደለም። Totally የእግዚአብሔር መንፈስ አድርግ ነው፣ ስበክ ነው፣ ስራ ነው፣ movement ነው፣ እንቅስቃሴ ውስጥ ነው። ስለዚህ ባጭሩ ቤተ ክርስቲያናችን፣ የእኛ ቤተ ክርስቲያን በስራ ታምናለች። ሰዎች የተፈጠሩለት ስራ አለ ብላ ታምናለች። እያንዳንዱ ተከፍሎ የተሰጠው ስራ አለ ብላ ቤተ ክርስቲያን ታምናለች። ያንን ስራ እግዚአብሔር ከእጆቻችን ይጠብቃል ብላ ታምናለች። ትጉ ሰራተኛ እንድንሆን ቤተ ክርስቲያን በጣም ታበረታታለች። ሰው እኔ ጋር አንድ ሳምንት ቢውል አንድ በቃ apostle ብሎ የሚናገረው ቃል ቢኖር ትጋት ነው። ትጋት ነው ከምንም ነገር በላይ። እዚህ ድረስ ምን አመጣ ብትሉኝ ምንም አይደለም። እዚህ ድረስ የተለየ መልአክ ተመድቦልኝ የሆነ ነገር ስለሚያደርጉልኝ አይደለም። የሰጠኝን ስራ በአግባብ መስራት ነው። ልክ ኢየሱስ እንዳለው የሰጠኝን ስራ በምድር ላይ ፈጽሜ ምን አልኩ አከበርኩ እንደተባለ የሰጠኝን ስራ መስራቴ ብቻ ነው። እድል አይደለም ያመጣኝ፣ ስራ ነው። እኔ አገልግሎት የጀመርኩት 16 ዓመቴ ነው። አስራ ምናምን ዓመት አገልግያለሁ ያላንዳች ድካም። በምድር ላይ የኖርኩትን ግማሽ፣ አሁን እዚህ እድሜ ድረስ ግማሹን አገልግዬበታለሁ። እኔ 11ኛ 12ኛ ክፍል ነው አገልግሎት የጀመርኩት። እዚህ አጋንንት ሳስወጣ ቤተ ክርስቲያን አታስወጣም ሲሉ ጎዳና ላይ እያስወጣው ነው የጀመርኩት። እኔ ሰው የማይፈልጋቸውን እብዶች እየሰበሰብኩ መጸለይ ነው የጀመርኩት። ታሟል፣ ሰው ጠያቂ የለውም፣ ካልጋ ቁራኛ ነው፣ ሊሞት ነው የተባለ ሰው እነሱን ፈልጌ ከመጸለይ ነው የጀመርኩት። ለአንድ ሰው ለመጸለይ ስንት 10 እና 15 ኪሎ ሜትር በእግሬ እየሄድኩ ማለት ነው። ሩቅ አይደለም፣ እዚሁ መሀል አዲስ አበባ። ምንድን ነው ያቆመ ሚስጥር ብትሉኝ ስራ ነው። መንግስተ ሰማይ መግቢያዬ ነው ብዬ አይደለም እኔ የምሰራው፣ ግን በዚህ ትውልድ መካከል የሰጠኝ ኃላፊነት አለ። ስራዬን ዘንግቼ ካፌ ቁጭ አልልም፣ ሳንቀላፋ አልውልም። በሚቆጠረው ሰዓት ሁሉ ውስጥ ስራ ውስጥ ነኝ። ጌታቸው ሲመጣ ምን ሲሉ የሚያገኛቸውን? ሲተጉ። ሲተጉ ማለት ምን ሲሉ ነው? ሲሰሩ አይደለ? ተኝተው የሚያገኛቸውን አይልም። ሲሰሩ የሚያገኛቸው እነዛ ባሪያዎች ምን ናቸው? ብፁዓን ናቸው። ስራ ውስጥ ነው መገኘት ያለብህ። Human being without work ወገኖቼ፣ ስሪታችሁ ነው የምላችሁ። ስትሰሩ የተሰራችሁበት ዓላማ አለ። ከዛ ዓላማ ውጭ ሰው ልኑር ሲል ይሞታል። ሰው የህይወትን ትርጉም አጣሁ ብሎ ራሱን ሲያጠፋ አታውቁም? የህይወትን ትርጉም አጣሁ እኮ ማለት ለምንድን ነው የምኖረው? ምንድን ነው የምሰራው? የህይወት ትርጉም አጣሁ ማለት እኮ የተፈጠረበትን ሊያደርግ የሚፈልገውን ነገር ምን አለው? አጣው። ስለዚህ በፎቆች ተከቦ ከትልቁ ፎቅ ላይ ዘሎ ራሱን ምን ይላል? ያጠፋል ሰው። ትርጉም የሌለው ህይወት እኮ ማለት ሰው የተፈጠረበትን ዓላማ ምን ካለው ነው? ካጣው ነው። እንደ ቤተ ክርስቲያን፣ እንደ ትውልድ ባለራዕይ እኔ ማምነው ሰው የተፈጠሩለት ዓላማ አለ፣ ራዕይ አለ። ያንን ዓላማና ራዕይ መስራት፣ ስራዬ ብሎ መስራት ተፈጥሯችን ነው። ለዛ ነው ስራ በረከት እንጂ እርግማን አይደለም። ከውድቀት በኋላ የመጣ አይደለም። ኤደን ገነትም ውስጥ ሰው ሲሰራ ምድርን ያለማ ይንከባከብ ይጠብቅ ዘንድ በኤደን ገነት ምን አለው ነው የሚለው? አስቀመጠው። ወገኖቼ፣ ያ የመጀመሪያው አዳም የሚሰራውን እግዚአብሔር ሰጥቶት ነው የሄደው። ዛሬ የሚኖሩ አዳሞች ግን እስከ 10 ሰዓት ተኝተው ያዛጋሉ። አምስትና ስድስት ጊዜ የእናታቸውን እንጀራ ቤት ተኝተው ይበላሉ ሰዎች። ዛሬ ቀኑ ጠዋት የሚባለው ቀን ሲነቃ ደሞ ነጋ የት ልሂድ የሚሉ የሚጨንቃቸው አሉ። አዳም ግን በየማለዳው የሚያነቃው የተሰጠው ኃላፊነት ነበር።
ምድርን ትጠብቅ፣ ታለማ፣ ትንከባከባት ዘንድ አይደል ያለው? በላይ በታች በባህር ያለውን ሁሉ ትገዛ፣ ታስተዳድር። እግዚአብሔር የሚሰራውን ነው የሰጠው። በየማለዳው ሲነቃ አዳም የሚነቃው ለምንድን ነው? በእርሱ ሰማይ የፈቀደውን ነገር ሊያደርግ ነው የሚነቃው። እግዚአብሔር የሰጠውን ሊያደርግ ነው የሚነቃው። ለዛ ነው ጌታ መልካሙን ስራችሁን አይተው በላይ ያለውን አባታችሁን ምን ይሉታል? ያመሰግኑታል። ኢየሱስ ጌታ ነው። ወደ ትምህርት እንመለስ። በእግዚአብሔር አቅርቦት ውስጥ መኖር፣ በእግዚአብሔር አቅርቦት ውስጥ መኖር።